ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ግንቦት 26 2016 ዓ.ም ያጠናቀርናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን ጠቅላይ ሚኒስትር አብይ አህመድ ስለ ሽግግር መንግስት ባነሱት ሀሳብ ላይ ምላሽ ሰጠ። በደቡብ ጎንደር ዞን መንገድ በመዘጋቱ ምክንያት ለከፍተኛ ማህበራዊና ኢኮኖሚያዊ ጫና እንደተዳረጉ አሻም ያነጋገረቻቸው ነዋሪዎች ገለጹ። በቃሊቲ ማረሚያ ማዕከል በሚገኙ ተጠርጣሪዎች ላይ ተጥሎ የነበረው የምግብ ማቀበል ጉብኝት ሰዓት ገደብ መነሳቱን ቤተሰቦቻቸው ለአሻም አረጋገጡ። ሶማሊያ የኢትዮጵያ ሰላም አስከባሪ ኃይል ከሀገሯ ለቆ እንዲወጣ አስታወቀች። በሱዳን የእርስ በርስ ጦርነት ምክንያት 12 ግዛቶች ላይ ከፍተኛ ረሃብ መከሰቱ ተሰማ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የስፖርት ዘገባን አካተን ይዘናል። የዕለቱ ተረኛ አሳላፊ አዲስ እንግዳ ሰው ነኝ። አብራችሁን እንድትቆዩ ጋብዛለሁ። ወደ ዜናዎቹ አለፍን። የኢትዮጵያ ሀገራዊ ምክክር ኮሚሽን ጠቅላይ ሚኒስትር አብይ አህመድ ስለ ሽግግር መንግስት ባነሱት ሀሳብ ላይ ምላሽ ሰጠ። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሳምንት ቅዳሜ ያደረጉትን ንግግር ተከትሎ አሻም የሀገራዊ ምክክር ኮሚሽነር ዮሐንስ አዳዬን አነጋግራለች። ኮሚሽነሩ የውጭ ኃይሎችን ጨምሮ ማንንም በኮሚሽኑ ስራ ጣልቃ አልገባም ሲሉ አረጋግጠዋል። መሰረት ነቃ።
ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተለያዩ የማህበረሰብ ክፍሎች ጋር የሚያደርገውን የአጀንዳ ማሰባሰብ ስራውን ተከትሎ በቅዳሜው ዕለት የተገኙት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከዚህ በኋላ በኢትዮጵያ ምንም አይነት የሽግግር መንግስት አይኖርም ሲሉ መደመጣቸው ይታወሳል። ጠቅላይ ሚኒስትሩ ያደረጉትን ንግግር ተከትሎ ምላሽና ማብራሪያን የሰጡት ከኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነሮች መካከል አንዱ የሆኑት ዮናስ አዳዬ ኮሚሽኑ አሁን ላይ ሁሉም አካል የሚናገረውን የመመዝገብ ስራ እየሰራ እንደሚገኝ ገልጸዋል። ኮሚሽነሩ በተለይ ከአሻም ጋር ባደረጉት ቆይታ በዚህ የምክክር ሂደት ውስጥ መንግስት አንዱ ባለድርሻ አካል መሆኑን አንስተው የሚናገረው ነገር እንደ ማንኛውም አካል የሚመዘገብ ነው ብለዋል። አሁን ላይ የትኛውም አካል የሚናገረውን ከመመዝገብና ከመውሰድ ያለፈ እንዳይደለ ገልጠው ስለ ጣልቃ ገብነት ማውራት የሚቻለው በመጨረሻ ህዝቡ በኢትዮጵያ እንዲደረግለት የሚፈልገው ነጥብ ሳይሆን ሲቀር ነው ሲሉ አክለዋል። በአፍሪካ የተደረጉ ሀገራዊ ምክክሮች ያልተሳኩበትን ምክንያት በማጥናት ተሞክሮ መውሰዳቸውን የሚናገሩት ኮሚሽነሩ አንደኛው የውጭ ኃይሎች ጣልቃ ገብነት ሲሆን በኢትዮጵያ ይህ የሚያሰጋ አይደለም ብለዋል።
መንግስት አንድ ድርሻ ባለድርሻ አካል ነው። እንዲህ ነው ብሎ ብናገር መንግስት እንዲህ ብሏል፣ የእኛ ስራ መመዝገብ ነው። እነዚህን ተቃዋሚ ፓርቲ እንዲህ ብሏል፣ መመዝገብ ነው። እነዚህን ሲቪክ ማህበራት እንደዚህ ካሉ እነዚህ መመዝገብ ነው። መጨረሻ ላይ ከህዝብ ጋር ተወያይተን ህዝብ የምለውን አይፈጸምም ብሎ የሚል ከሆነ ያኔ ነው የጣልቃ ገብነት የምንለው እንጂ ማንም በእኛ ላይ impose የሚያደርግ እኔ ያልኩትን አድርግ ያልኩትን ማንም ሰው እንደዛ አይልም፣ አላለንም፣ ወደፊት አይለንም ብለን እናስባለን። የሚሉንም ከሆነ ደግሞ ይህንም ለህዝብ ይፋ እናደርጋለን ወዲያውኑ። ስለዚህ ማንም ሰው ያስገደደን የለም። መንግስትም አላስገደደንም፣ ተቃዋሚ ፓርቲም አላስገደደንም። የውጭ አካላት በተለይ እስካሁን ድረስ ካጠናናቸው ጥናቶች ውስጥ ብዙ የሀገራዊ ምክክሮች የሚወድቁበት አንዱና ዋናው ምክንያት እንደ የመን ብንወስድ፣ ሌሎችም ሀገሮች ብንወስድ የውጭ ጣልቃ ገብነት ብር እየሰጡ ገንዘብ እየሰጡ ከዛ እኛ ያልነው ብቻ አድርጉ የተባሉበት ሁኔታ አለ። በእርግጥ የውስጥ ጣልቃ ገብነትም አለ። ሱዳን ውስጥ መንግስት በሙሉ ጣልቃ ስለገባ መጨረሻ ዛሬ የምናየው ሱዳን እናገኛለን። ስለዚህ ከነዚህ ሁሉ ራሳችንን ጠብቀን ያለ ነው። ሁሉም መንግስትም የራሱን ሀሳብ ይዞ ይመጣል፣ ሌላውም ሀሳቡን ይዞ ይመጣል። እኛ ስራ እነዚህም በሙሉ ጨምቀን አውጥተን ለህዝባችን አሳይተን ከዚያ በኋላ ህዝቡ የሚወስነውን ውሳኔ መወሰን እንጂ ማንንም ደግፈን ማንንም ተቃውመን አቋም መግለጫ አናወጣም። ወደፊት የምናደርገው።
በተለይ አሁን ላይ የኮሚሽኑ ስራ ሁሉንም በማዳመጥ ሀሳቡን መውሰድ እንጂ ይህ ትክክል አይደለም፣ ይህ ትክክል ነው ማለት እንዳይደለ አመላክተው ይህ የሚሆን ከሆነ ኮሚሽኑ በራሱ ወገንተኛ እንጂ ነፃና ገለልተኛ ነው ማለት የሚቻል አይደለም ሲሉ አብራርተዋል። በመሆኑም ሁሉም አካል የሚናገረውን ሀሳብ ተከትሎ የመመዘንም ሆነ ማስተባበያ የመስጠትም ብሎም መግለጫ የማውጣት ስልጣን እንደሌላቸው ነው የተናገሩት።
የእኛ ስራ ምንድን ነው? ሁሉን ሰምተን መጨረሻ ላይ ህዝቡ ይህ ይሁን የሚለውን ማስፈጸም እንጂ እገሌ ትክክለኛ አይደለም፣ እሱ ጣልቃ ገብቷል፣ ደውለው ዓለም አቀፍ አጋሮችን ስታሳትፏቸው የእኛን ዓላማ ስለማይደግፉ አስወግዷቸው የተባልኩበት ጊዜ አለ፣ በስልክም ጭምር። እሱ ደግሞ እኛ ይቅር በላችሁ፣ እኛ ከሁሉም ጋር መስራት ለሀገር የሚበጅ ነገር ዓላማችን ሰላምን በሰላማዊ መንገድ ማምጣትን በኢትዮጵያ ውስጥ ባህል ማድረግ፣ በኢትዮጵያ ውስጥ የፖለቲካ ባህሉ እርስ በርስ መገጫጨት አንድ አሸናፊዎች ብቻ የሚመሩት ሳይሆን ሁሉም አሸናፊዎች ሆነው የሚወጡበት ስራችን እሱ ነው እንጂ እኛ የአንዱን ወይ የሌላውን ስለማንደግፍ መጨረሻ ላይ ህዝቡ ያለውን ወደ ስራ መተርጎም ስለሚሆን እገሌ ተሳስተሃል፣ ስለዚህ አቋም መግለጫ እናወጣለን። እሱ እንደዛ ከሆንማ already side ይዘናል ማለት ነው። Side አንይዝ፣ ከማንም side አንይዝም። መንግስት እንደ አንድ ባለድርሻ አካል ይናገራል፣ የራሱን የተፎካካሪ ፓርቲዎች ይናገራሉ፣ ህዝብ ይናገራል፣ ሃይማኖት ተቋማት እያያችሁ ነው ሰሞኑን የሚተላለፈውን እያየን ነው። እሱንም እያንዳንዱ ነገር እኛ እንደ አመጣጡ ሁሉንም አንደኛ በአካታችነት፣ ሁለተኛ በገለልተኝነት፣ ሶስተኛ በፍትሃዊነት እያንዳንዱን ማስተናገድ እንጂ ማንኛውንም ነገር አቋም ይዘን መግለጫ ማውጣት መብቱም የለንም።
ከአሻም በኩል የጠቅላይ ሚኒስትሩ በኢትዮጵያ ከዚህ በኋላ የሽግግር መንግስት አይኖርም ማለታቸውን የኢትዮጵያ ሀገራዊ ምክክር ኮሚሽን በየትኛው አካል መዝግቦታል በሚል ለቀረበው ጥያቄ ምላሽና ማብራሪያቸውን የሰጡን ኮሚሽነር ዮናስ አዳዬ የጠቅላይ ሚኒስትሩን መልእክት እንደ መንግስት ነው የመዘገብነው ብለውናል።
እንደ መንግስት ነው የጋበዝናቸው፣ እንደ መንግስት። ምክንያቱም የዛሬ አንድ ዓመት በፊት ነበረ እኛ በጣም ወስነን ፈልገን የነበረው። ምክንያቱም የጓቲማላ፣ የቤኒን ምክክር የሚያሳየው ምንድን ነው? ከመጀመሪያ ጀምሮ በየጊዜው መንግስታትን፣ ተቃዋሚ ፓርቲዎችን፣ ሲቪክ ማህበራትን engage ያደርጋሉ፣ ተሳትፎ ያደርጋሉ። መጨረሻ ላይ ራሱ መንግስትም ጭምር በራሱ ስልጣን የ social contract ኡን ወይም ደግሞ ማህበራዊ ውሉን በማሻሻል coalition party ወይም ደግሞ ጥምር መንግስት እንዲመሰረት አደረገ። ለዚህም እኛ ያን principle በሚገባ ስላጠናን፣ ደግሞ የሰላም ጥናት ተመራማሪ እንደመሆነ ስለሚያገባን፣ መንግስት አንዱን ትተን ሌላውን ወደዛ እንትን ካልን፣ ሁሉን ካላካተትን ላይሳካ ስለሚችል በዋናነት መንግስትን engage ማድረግ ስራችንም ስለሆነ፣ ሌላም ሀገር ልምድ የሚያሳየው እሱ ስለሆነ engage ለማድረግ እንደጋበዝነው ባለስልጣን ኢትዮጵያን እንደሚወክል፣ ኢትዮጵያን ወክለው እንደሚፈርም፣ በዓለም አቀፍ ደረጃ ኢትዮጵያ ኢትዮጵያዊነቱን የተቀበለችበት፣ ለምሳሌ የተባበሩት መንግስታት እንግዲህ አንድ መንግስት መንግስት የሚባለው አራት criteria ዎች ሲሟሉ ነው። አንዱ በሌሎቹ መንግስታት ተቀባይነት ሲኖረው ነው። ስለዚህ ያ ተቀባይነት ያለው መንግስት ያንን የሚወክል፣ ህዝብን የሚወክል፣ ጂኦግራፊን የሚወክል፣ አካባቢውን የሚወክል ስለሆነ በመንግስትነት ድርሻ እንዲኖረው ጋበዝን። ስለዚህ የተናገሩት በራሳቸው ተናግረዋል። እኛ የተናገሩትን ደግሞ እያንዳንዳቸውን ሰምተናል። የሚጠቅሙንን የሚያግዙንን ተቀብለን ስራ ለማዋሉ የእኛ ፈንታ ነው። ሙሉ መብቱም ያለን እኛው ነን እና በአጭሩ በዚሁ አይነት የምንመለከተው።
በሌላ በኩል ህዝቡ አሁን ላይ የምርጫ ስርዓቱ አስፈላጊ አይደለም በሚል የሽግግር መንግስት ይቋቋም የሚል ከሆነ መንግስት እንደ መንግስት ያን የማድረግ ግዴታ አለበት ያሉን በአጀንዳ ማሰባሰብ መድረኩ ያገኘናቸውና ራሳቸውን የወሎ ህዝቦች ዴሞክራሲ ፓርቲ ፕሬዝዳንት እንደሆኑ የነገሩን ነጻነት ጣሰው ናቸው። ነጻነት እንደሚሉት ህዝቡ ተስፋ የጣለበትን ሀገራዊ የምክክር ሂደት የመጨረሻ ውጤት አስፈጻሚ አካሉ የማስፈጸም ግዴታ አለበት።
እንግዲህ የህዝቦች የበላይ የሆነው እኛም ተማምነንበት የምንኖረው የፌዴሬሽን ምክር ቤት፣ የህዝብ ተወካዮች ምክር ቤት፣ ከዛ ደግሞ ህዝብ አሁን ሰዓት ላይ ይሁንታውን ችሮት ጥያቄን ይፈታል ብሎ ያሰበው የምክክር ኮሚሽኑ። እንግዲህ የምክክር ኮሚሽኑ የመጨረሻ አጀንዳ ሆኖ ከተቀመጠ መንግስት ይህን ካልፈጸመ እጅግ በጣም አስቸጋሪ ነው የሚሆነው ማለት ነው። ለምን? የህዝብን ጥያቄ ሊመልስ የተመሰረተ መንግስት ነው። ህዝብ ደግሞ አይ የዲሞክራሲ ስርዓቱ የምርጫ ስርዓቱ አያስፈልገኝም፣ የሽግግር መንግስት ነው የሚያስፈልገኝ ካለ የህዝብ ይሁንታ ነው መከበር ያለበት። ህዝብ ነዋ የምናስተዳድረው፣ እንመራለን የምንለው ህዝቡን ነው። ስለዚህ ህዝቡ ነው ሊመራን የሚገባው እንጂ እኛ ህዝቡን ልንመራ ይገባል። ህዝቡ የሚሰጠንን ነገር መቀበል ነው እኛ ያለብን እንጂ እኛ የምንሰጠውን ነገር አለ ህዝቡ መቀበል ያለበት። ስለዚህ የምክክር ኮሚሽኑ የመጨረሻ ውሳኔ የሚላቸውን ጭምር መንግስት ማስፈጸም አለበት። እኛም እንደ ፓርቲ እሱን ማስፈጸም ደግሞ ግዴታችን ነው።
በመጨረሻም ሀገራዊ ምክክር ኮሚሽኑ በአዲስ አበባ በምክክር አጀንዳ የመለየት ስራውን ማከናወን ከጀመረ ዛሬ አምስተኛ ቀኑን የያዘ ሲሆን በሂደቱ ያላቸውን ተስፋ የሚናገሩት የመዲናዋ ነዋሪዎች ብሎም የማህበረሰብ ተወካዮች እንዳሉ ሁሉም በጥርጣሬ የሚመለከቱትም ጥቂቶች አይደሉም።
ኢህአፓ ያስቀመጥናቸው ቅድመ ሁኔታዎች እስኪሟሉ ድረስ ከሀገራዊ ምክክር ራሴን አግልያለሁ ሲል ለአሻም ተናገረ። አሻም ይህንን የፓርቲውን መግለጫ መነሻ በማድረግ የኢህአፓን ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖትን አነጋግራለች። ሚስጥረ ስላሴ ታምራት።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በዛሬው ዕለት ባወጣውና ለአሻም በላከላት መግለጫ ከሀገራዊ ምክክር ኮሚሽኑ ራሱን ማግለሉን አስታውቋል። ፓርቲው በመግለጫው ለሀገራዊ ምክክር ኮሚሽኑ አባልነት ተጠቆሙ የተባሉት 620 ተወዳዳሪዎች እነማን እንደነበሩ ከመጀመሪያው በግልጽና በይፋ አለመታወቁ፣ ከ620ዎቹ መካከል ለሕዝብ ይፋ የተደረጉት 47 እጩዎች ውስጥ የውጭ ዜግነት ያላቸው የኢህአዴግ አባላት የነበሩ ዲፕሎማቶች እንዲሁም የክልል መሪዎች መካተታቸውን ይዘረዝራል። ከተሾሙት 11 ኮሚሽነሮች ውስጥ በ43ቱ የስም ዝርዝር ውስጥ ያልተካተቱ ሶስት ግለሰቦች ድንገት መጨመራቸው በተመራጭ ኮሚሽነሮች ገለልተኛነትና በሂደቱ ተአማኒነት ላይ ጥላ ያጠላበት በመሆኑ፣ የኮሚሽኑን አካሄድ በተመለከተ ሂደቱ ከታች ወደ ላይ መሆኑ ጥሩ ሆኖ ሳለ የተሳታፊዎች አመላመል ግን የገዢውን ፓርቲ የበላይነት እንዲኖረው ያመቻቸ መሆኑ ይህ ሁኔታ ከግንዛቤ ውስጥ እንዲገባና በጊዜ ማስተካከያ መንገድ ተግባራዊ እንዲደረግ ተደጋግሞ ተነግሯል ባይ ነው ኢህአፓ። ይሁንና እስካሁን ተግባራዊ አለመሆኑ፣ በቅርቡ እንደታየው ደግሞ ገዢው ፓርቲ በሀገራዊ ምክክርና መግባባት ይፈታሉ ተብለው ይታሰቡ የነበሩ አከራካሪ ጉዳዮችን ውሳኔዎች እየሰጠባቸው መሆኑ በኢህአፓ ለማሳያነት ከተነሱ ነጥቦች ውስጥ ተካተዋል ሲል ይተቻል። በተጨማሪም የኮሚሽኑ ተጠሪነት በብልጽግና ቁጥጥር ስር ይገኛል ላለው ፓርላማ በመሆኑ ኮሚሽኑ የተቻለውን ያህል ጥረት ቢያደርግም በመጨረሻ ገዢው ብልጽግና ከሚፈልገው ውጪ ተግባራዊ የሚሆን ነገር አይኖርም የሚለውን ከፍተኛ ስጋት መደቀኑ የኮሚሽኑን ውጤታማነት ከፍተኛ ጥያቄ ውስጥ እንዲገባ አድርጎታል የሚለው ሌላኛው ማሳያ ነጥብ ሆኖ በመግለጫው ላይ ሰፍሯል። ኢትዮጵያ ለዘመናት ከገባችበት የጦርነት አዙሪት ውስጥ ለመውጣት ውስብስብ ችግሮቿን በሀገራዊ ምክክር ለመፍታት ሁሉን ያካተተ ሂደትን እውን ለማድረግ ከሁሉም በፊት ጦርነት ቆሞ ከገዢው ፓርቲ ጋር በመሳሪያ ፍልሚያ ውስጥ የሚገኙ ኃይሎች በዚህ ሂደት ውስጥ ሊሳተፉ የሚችሉበት ሁኔታ መፍጠር ያስፈልጋል ያለው ኢህአፓ፣ መሳሪያ አንስተው በሚፋለሙ ኃይሎችና በገዢው ፓርቲ መሀል መተማመንን ሊፈጥሩ የሚችሉ እርምጃዎችን ወስዶ የፖለቲካ ድርድር በማካሄድ የመሳሪያ ትግል ለማድረግ ያበቋቸውን ችግሮች በመዳሰስ ያነሷቸውን ጥያቄዎች መፍታት ይገባል ሲል አትቷል። ምክክሩን በተመለከተም አስቻይ ሁኔታዎችን ለመፍጠርም በኢትዮጵያ የተለያዩ ክፍሎች የታወጀው የአስቸኳይ ጊዜ አዋጅ እንዲነሳና ሕዝቡ የተረጋጋ ኑሮውን ሊመራ የሚችልበት ሁኔታ እውን ማድረግ ያስፈልጋል ብሎ እንደሚያምን ገልጿል። ኢህአፓ በመግለጫው ላይ ተጨማሪ ማብራሪያን ለአሻም የሰጧት የኢህአፓ ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት ቅድመ ሁኔታዎች ናቸው ያሏቸው ነጥቦች በመዘርዘር እነርሱ የሚሟሉ ከሆነ እንደ አስፈላጊነቱ ወደ ምክክሩ ለመምጣት በራቸው ክፍት መሆኑንም ለአሻም አስረድተዋታል።
ቅድመ ሁኔታዎች ሲሟሉ፣ ሁኔታዎች ሲስተካከሉ፣ ያስቀመጥናቸው የሰብአዊ መብት ጥሰቶች ሲቀረፉ፣ እስረኞች ሲፈቱ፣ ታጣቂዎች ደግሞም ምቹ ሁኔታ እንዳለ ሁሉን አቀፍ ሁሉን አካታች ሲሆን የምር ሀገር የሚያድን እውነተኛ ሆኖ ገለልተኛ ሆኖ ተጠሪነቱ ለፓርላማ ሳይሆን ፕሬዚዳንቷ ወይም ለሌላ ገለልተኛ አካል ሆኖ ሲስተካከል ራሳችንን ወደዛው እንደምንመልስ በመግለጽ በዛሬው ዕለት ይፋ ከ national dialogue ራሳችንን አግልለናል።
ኢህአፓ እንደ ፓርቲ ያስቀመጣቸውን ቅድመ ሁኔታዎች የሚያሟላ ከሆነ ውጤታማነቱን ሊያረጋግጥ ይችላል ብሎ እንደሚያምን ከአሻም በኩል ለቀረበላቸው ጥያቄ ተቀዳሚ ምክትል ሊቀመንበሩ በተገቢው መንገድ ከተከናወነ በእርግጥም ለኢትዮጵያ መፍትሄ ያመጣል ብለው እንደሚያምኑ በመግለጽ ምላሽ ሰጥተዋል።
ይህንን national dialogue እንፈልገዋለን፣ እንሻለን። ስንጣራ ለ50 ዓመታት ቆይተናል። ሆኖም አሁን ይሄ እየሄደበት ያለው አካሄድ ውጤት አልባ ስለሚያደርገው ስለማይጠቅመው በትክክለኛ መንገድ እንዲሄድ የፓርቲያችን ሊቀመንበር ረዳት ፕሮፌሰር ዝናቡ አበራን እንዲሁም ጋዜጠኞች፣ ሰብአዊ መብት ተሟጋቾች በፖለቲካ አመለካከታቸው በማንነታቸው ታስረው ሀሳብ ያላቸው ታፍነው ባሉበት ይሳካል ብለን አላመንም። ስለዚህ በአስቸኳይ እነሱ እንዲፈቱ፣ ከዛም በላይ ደግሞ አሁናዊው ደግሞ እንደሚታወቀው በአስቸኳይ ጊዜ አዋጅ ውስጥ ነው ያለነው እና ይህም አስቸኳይ ጊዜ አዋጅ እንዲነሳና ሌሎችም መሰረታዊ ነገሮች እዛ ላይ በዝርዝር የገለጽናቸው ከተሳኩ፣ እነዛ ቅድመ ሁኔታዎች ከተሟሉ የምርም ሀገር ያድናል ብለን እናምናለን።
ይህ በእንዲህ እንዳለ የእናት ፓርቲም ባለፈው ሳምንት ግንቦት 21 ቀን 2016 ዓመተ ምህረት የተጀመረው የኮሚሽኑ አጀንዳ ማሰባሰብ ሊሳተፍ የሚችለው በዝርዝር ያስቀመጣቸው አምስት ቅድመ ሁኔታዎች ሲሟሉ መሆኑን አጽንኦት ሰጥቷል። በዚህም በቀዳሚነት አገር በከፍተኛ የእርስ በርስ ጦርነት ውስጥ ባለችበት ሁኔታ ምክክርም ጦርነትም በአንዴ ማድረግ የማይቻል መሆኑ፣ ከአገራት ተሞክሮ እንዲህ ባለ ሁኔታ የሚደረግ ምክክርም ውጤታማ እንደማይሆን ታውቆ በተቃራኒ ወገን የተሰለፉ ወንድማማቾችን እያጨራረሰ የሚገኘው የእርስ በርስ ጦርነት በድርድር ፖለቲካዊ መፍትሄ እንዲበጅለት የጠየቀበት ነው። በሁለተኛነትና ሶስተኛነት በተለያዩ የአገራችን ክፍሎች ዜጎች በማንነታቸው ምክንያት በየእስር ቤቱ ታጉሮ ባሉበትና ፍትህ ተነፍጓቸው የሰቆቃ ሕይወት በሚገፉበት የፖለቲካ ፓርቲ አመራሮች፣ የማህበረሰብ አንቂዎች፣ የመገናኛ ብዙሃን ባለሙያዎችና ለምክክሩ ጭምር ጉልህ አስተዋጽኦ ማድረግ የሚችሉ ወገኖቻችን ያለ ፍርድ በየእስር ቤቱ በሚማቅቁበት ምክክር ማካሄድ አስቸጋሪ መሆኑን አስገንዝቧል። በአራተኛና አምስተኛነት ደግሞ አገር በአስቸኳይ ጊዜ አዋጅ ስር ባለችበትና በምክክሩ ከመሳተፍ ራሳቸውን ከመጀመሪያው ጀምሮ ከሂደቱ ያገለሉትን የፖለቲካ ፓርቲዎች ወደ ምክክር ማምጣት ባልተቻለበትና በመሳሰሉ ምክንያቶች ባልተፈቱበት ሁኔታ ምክክሩ አገራችን በእጅጉ የምትሻውን አገራዊ መግባባትና ዘላቂ ሰላም ያስገኝላታል ብሎ እንደማያምን አስታውቋል። ስለሆነም እነዚህ ሁኔታዎች በአጠቃላይ በአገር አቀፍ ደረጃ ምክክር እስከሚደረግበት ባለው ጊዜ በቀዳሚነት መፍትሄ አግኝተው ሊፈቱ ካልቻሉና ትርጉም ያለው ለውጥ ማምጣት ካልተቻለ እናት ፓርቲ በምክክሩ ለመሳተፍ የሚቸገር መሆኑን በአጽንኦት ለኮሚሽኑ ጥሪ ማስተላለፉ አይዘነጋም።
በደቡብ ጎንደር ዞን መንገድ በመዘጋቱ ምክንያት ለከፍተኛ ማህበራዊና ኢኮኖሚያዊ ጫናዎች እንደተዳረጉ አሻም ያነጋገረቻቸው ነዋሪዎች ገለጹ። የደቡብ ጎንደር ዞን ዋና አስተዳዳሪና የአካባቢው ኮማንድ ፖስት ምክትል ሰብሳቢ ጥላሁን ደጀኔ ይህንን መንገድ የሚዘጋው ጽንፈኛ ሲሉት የጠሩት ኃይል መሆኑን ጠቅሰዋል። ኢየሩሳሌም አለሙ።
በአማራ ክልል በደቡብ ጎንደር ዞን በክልሉ እየተካሄደ ካለው በትጥቅ የታገዘ ግጭት ጋር ተያይዞ መንገዶች በየትኛው አካል ትዕዛዝ እንደሚዘጉ ባያውቁም የትራንስፖርት አገልግሎት ሰጪ ተሽከርካሪዎችን ባለማግኘታቸው በማህበራዊ እንቅስቃሴዎቻቸው ላይ አሉታዊ ተጽዕኖ እየፈጠረባቸው መሆኑን አሻም ያነጋገረቻቸው ነዋሪዎች ገልጸዋል። ይህን ከተናገሩ የአካባቢው ነዋሪዎች ውስጥም የዞኑን ዋና ከተማ ደብረ ታቦርን ጨምሮ የእብናትና የአዲስ ዘመን አካባቢ ነዋሪዎች ይገኙበታል። ነዋሪዎቹ ለአሻም እንደነገሯት ከሆነ ከየአካባቢዎቹ ተነስተው ወደ ክልሉ ዋና ከተማ ባህር ዳርን ጨምሮ ለማቅናት የሚያስችሉ ትላልቅ አውራ ጎዳናዎች ከተዘጉ ሁለተኛ ቀናቸውን በመያዛቸው ማዳበሪያን ለአርሶ አደሩ ማዘዋወርን ጨምሮ መቸገራቸውን ለአሻም ገልጸዋል።
ደብረ ታቦር አስነስቶ ወደ ጎንደር ደባርቅ ምናምን ያለው መንገድ ይዘጋል። በቃ በተደጋጋሚ ነው የሚዘጋ እና ወጣ ገባ ነው የሚል፣ አንዴ ይዘጋል፣ አንዴ ይከፈታል። አልፎ አልፎ ግን አብዛኛው አሁን እንደ ዝግ እንደሆነ ነው።
ከዚህ ከእብናት እኛ ያለንበት እብናት ናት። ከእብናት አዲስ ዘመን፣ ከአዲስ ዘመን ባህር ዳር፣ ከአዲስ ዘመን ጎንደር፣ ከእብናት ደብረ ታቦር ዝግ ነው። ትናንት ጀምሮ ነው ዝግ ነው። በጣም በተለይ የሚጎዳው የድሃው ማህበረሰብ ነው። ሰርቶ በተለይ አሁን የተለያዩ ግብአቶች ገበያ ላይ የሚገዙ ነገሮች እነዚህ ሙሉ አሁን ያው ኑሮ ውድነቱን መንገዱን አስመልክተው ቢያንስ ማህበረሰቡ እየተጎዳ ነው ያለ። በዚህ ጉዳይ እህልም እየተደበቀ ነው። ሌሎችም የጥሬ እቃዎች በተመሳሳይ ጨውንም መጨመር የተለያዩ ነገሮች ትንሽ ከበድ የሚል ስለሆነ መሀል ማህበረሰቡ ነው እየተጎዳ ያለው።
ከዚህ ከእብናት አዲስ ዘመን፣ ከአዲስ ዘመን ያው ባህር ዳርና ጎንደር መስመር direct ደግሞ ከእብናት ደብረ ታቦር አለ አቋራጭ በዚህ በርብ መሻገሪያ፣ እሱም በተመሳሳይ ያው ዝግ ነው። Already ዝግ ናቸው።
ከአዲስ ዘመን ባህር ዳር ዝግ ነው። ከአዲስ ዘመን አሁንም ጎንደርም ዝግ ነው። አሁንም ከአዲስ ዘመን እብናት፣ ከእብናት በለሳ ወደታች ዝግ ነው። ደብረ ታቦርም በተመሳሳይ ዝግ ነው። ትናንት ወዲያ ነው የጀመረው፣ ግን ትናንትና ሙሉ ቀን የዘጋው ትናንትና ዛሬ ነው ሙሉ ቀን የዘጋው ማለት ምንም አላማውና እንትኑ ምንም እየታወቀ አይደለም። አሁን ላይ ያለው እየሰራ ያለው ስራ ማለት perfect የሆነ ምንም ግልጽ እየሆነበት አይደለም ያለው። አሁን ለምሳሌ መዳበሪያ ምንም አሁን በባለፈው ጭነው መጥተው ነበረ ወደ ማህበረሰቡ ወደ ታች ወደ ብና ሊያከፋፍሉ አይደለ ወደ 40 ምናምን መኪና አሁን እዚህ አዲስ ዘመን ወደ 3 ቀን ምናምን ቁሞ ነበር።
የመንገዱ መዘጋት ለአሻም የነገሯት እነዚህ የዞኑ ነዋሪዎች መንገዱ በየትኛው አካል እንደተዘጋ ባናውቅም ነገር ግን እየተጎዳ ያለው በግጭቱ ምንም ተሳትፎ የሌለው ነዋሪው ህብረተሰብ ነው፣ ተንቀሳቅሶ ነግዶና ሸምቶ መኖር አልቻለም ሲሉም ምሬታቸውን ገልጸዋል።
ያው በአጋጣሚ ብዙ ጊዜ ለስልጠና የወጡ ሰዎች አሉ፣ እንደዚህ የወጡ ሰዎች አሉ። ለመመለስ ተቸግረዋል። ሁሉም ነገር already ያው እንግዲህ እንቅስቃሴ ከተገታ ብዙ ነገሮች ያው ይከብዳሉ።
ያው ሁሉም በያለበት መቀመጥ ነው ያለው አማራጭ። ከዛ ውጭ ደግሞ ያው ሲከፈት ጠብቆ ያው ሲከፈት አብዛኛው ወደ ሀገሩም ይለቃል። ያው እንደዛ አይነት condition ነው ያለው።
በመሀል ላይ እንግዲህ ያም ይሁን ያለውን ማለት ነው ማን እንደሚያቆመው ያለውን ነገር ይታወቃል። እነሱ እኛ አይደለም ያለው በመሀል ላይ ማህበረሰቡ ነው እየተጎዳ ያለው።
አሻም በዚሁ ጉዳይ የዞኑ መንግስት ዋና አስተዳዳሪና የአካባቢው ምክትል ኮማንድ ፖስት ሰብሳቢ የሆኑትን ጥላሁን ደጀኔን አነጋግራለች። መንገዱ በማን እንደተዘጋና መንገዱን በማስከፈት የትራንስፖርት አገልግሎት ሰጪ ተሽከርካሪዎችም ስራ እንዲጀምሩ እያደረጉ ያለውን እንቅስቃሴ በተመለከተ መረጃና ማብራሪያም ጠይቃለች። በምላሻቸውም መንገድ ለመዝጋትና አቅም እንዳለው ለማሳየት የሚሞክረው ጽንፈኛ ሲሉ የጠሩት ቡድን እንደሆነ ገልጸው ሙከራው በዞኑ አመራሮችና የጸጥታ አካላት ቅንጅት መመከት ተችሏል ሲሉ ከሙከራ ባለፈ የተዘጋ መንገድ የለም፣ ይህንንም የማድረግ አቅም የለውም ሲሉ ከነዋሪዎቹ በኩል የተነሳውን ቅሬታ ሐሰት መሆኑን ጠቅሰው አጣጥለዋል።
በደቡብ ጎንደር ውስጥ ያሉ የመንገድ ተሽከርካሪዎች ሰላም ከሌለ ሌላ ነገር የለም በሚል የጸጥታ መዋቅራችንን መላ ሰላም ፈላጊው የደቡብ ጎንደር ሕዝብ ነቅቶ ራሱን ከጽንፈኛ ኃይል እየተከላከለ ያለበት ሁኔታ ነው ያለ። መንገዶችን ለመዝጋት የጠላት ፍላጎት ከፍተኛ ነው። ግን የጽንፈኛ አመለካከትና ተግባር በህዝባችን አቅም በጸጥታ አቅማችን በላይ ካለመሆኑ ጋር ተያይዞ ጠላት ያስባል እንጂ የተገበረው አንዳችም መስመር የተዘጋ አንዳችም ነገር እንደሌለ አስረግጦ መናገር ይቻላል። ከዚያም በላይ በዚህ በምስራቁ በዞናችን ቀጠና ትናንት ጠላት መንገድ ለመዝጋት እሳቤ ነበረው፣ አልተሳካም። በባህር ዳር ቀጠናም ጠላት ጉማራ ላይ ለመዝጋት ፍላጎት ነበረው። ያው የቅጥረኝነቱን ህዝብን ሰላም የመንሳቱን የግል ፍላጎቱን ለመዝረፍ ለማሳኪያ እነት የሚያገለግል አድርገናል ብለናል፣ በህዝብ ላይ ይህን ያህል ሮሮ ፈጥረናል የሚል የተሸናፊነት ሀሳቡን በህዝባችን ላይ ለመጫን ተኝቶ ውሎም አያድር።
በዞኑ ጽንፈኛ ሲሉ የጠሩትን ታጣቂ ቡድን እንቅስቃሴ በመመከት ጠንካራ የልማት ስራዎች ላይ አተኩረው እየሰሩ እንደሚገኙ ገልጸው ይህ ቡድን ሀሰተኛ መረጃ ከማሰራጨት ባለፈ የማድረግ አቅም የለውም ሲሉ ነቅፈዋል።
የጽንፈኛ ቡድን ከሀገር ውስጥም ከውጭም ጠላቶች ጋር ያልተገባ ግንኙነት በመፍጠር ብዙ ጥረቶችን እያደረገን ያለው በዞናችን የሚገኙ ሁሉንም በሚባል ደረጃ ከተሞችን፣ ገጠር ወረዳዎችን ጭምር በእጃችን በማስገባት ቀሪ ቀበሌ ላይ እግር የመትከል ስራዎቻችን አጠናክረን በሚቀጥል ታላቅና እውነተኛ ከሆነው የሀገር መከላከያ ሰራዊት ጋራ በጋራ ስራዎቻችን በመስራት ሰላማችን በእጅጉ ወደ ተሻለ ደረጃ እየተሸጋገረ ያለበትና ደግሞ ልማቶቻችን ለማረጋገጥ ሰፊ ርቀት በመሄድ ህዝባችን የሰላሙ ባለቤት እንዲሆን አልመን በመስራት ላይ እንገኛለን። ካነሳሽው አንኳር ጭብጥ አኳያ ተወስዶ ሲታይ በዞናችን ውስጥ ጠላት መንገድን ለመዝጋት አስቦ ደቡብ ጎንደር እንዲያረኩ በሚል ትርፍ ለማግኘት ለማወክ ያሰበው ዓላማ በተቀናጀው የሀገር መከላከያ ሰራዊት እና በውስጥ ያለን የጸጥታ መዋቅር ሀሳቡ ከሽፎ በሂደትም ከድርጊታቸው ጭምር እንዲቆጠቡ በያለበት ወደ ሰላም አማራጭ እንዲመጣ ሰፋፊ ስራዎችን እየሰራን ያለንበት ሁኔታ ነው ያለው።
ይህ በእንዲህ እንዳለ በዚሁ በአማራ ክልል በምዕራብ ጎንደር ዞን በመተማ ወረዳ ገንዳዋ ከተማ ተነስቶ ጭልጋና ማዕከላዊ ጎንደር እንዲሁም ወደ ጎንደር ከተማ ለማቅናት የሚያስችሉ መንገዶች ለትራንስፖርት ሰጪ አገልግሎት ተሽከርካሪዎች ዝግ በመሆናቸው ተንቀሳቅሶ መስራትም ሆነ ሕክምና ማግኘት ፈታኝ ሆኖብናል ሲሉ አንድ ስማቸውን ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ የገንዳውሃ ከተማ ነዋሪ ላሻም ነግረዋታል። በድፍረት በሚንቀሳቀሱ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ላይም በቅርቡ በተፈጸመ ጥቃት የሰዎች ሕይወት በማለፉ ይህንኑ ጥቃት ተከትሎ በተፈጠረ የደህንነት ስጋት መንገድ ተዘግቶ እንደነበርም አስታውሰዋል።
እኛ መተማ ነው ያለው፣ ግን ተዘግቷል። መተማ ከገንዳዋ ጎንደር ያለው ተዘግቷል። ሙሉ ትራንስፖርት የለም። አሁን አቁሟል። ትናንት ሹፌር ምናምን መንገድ ላይ ተገላ ለምን እንደሆነ አልታወቀም። ላይ ጀምሮ ተዘግቷል። ጭልጋ ጀምሮ ወደዛ አልፈሽ ካይምባ ወዲህ አልፎ በራው ራሱም እገታ ምንም ስላለ ትናንትና መሄጃ ጠፍቶ ዝግ ነው ያለው።
መንገድ መዘጋት አዲስ አይደለም፣ አልፎ አልፎ ይዘጋ ነበር ሲሉ የሚያስታውሱት የዞኑ ነዋሪዎች፣ ነገር ግን አሁን አሁን ይፈጥርብናል ካሉት የማህበራዊና ኢኮኖሚያዊ ጫናዎች የተነሳ ለከፍተኛ እንግልትና ጉዳት መዳረጋቸውን በምሬት አስረድተዋል። አሻም በዚህም ላይ በተመሳሳይ የዞኑን ዋና አስተዳዳሪና የአካባቢው ኮማንድ ፖስት ምክትል ሰብሳቢ ቢክስ ወርቄን ለማነጋገር ያደረገችው ጥረት ለጊዜው አልተሳካም። በተመሳሳይ በዚሁ በአማራ ክልል በአራቱም የጎጃም ዞኖች የሚገኙ ትላልቅ ከተሞችና ወረዳዎችን የሚያገናኙ መንገዶች ለሕዝብ ማመላለሻ ትራንስፖርት አንድ ሳምንት ለፈጀ ጊዜ ዝግ ሆነው በመቆየታቸው ለማህበራዊና ኢኮኖሚያዊ ቀውስ መዳረጋቸውን አሻም የዞኖቹ ነዋሪዎችና የምዕራብና የምስራቅ ጎጃም ዞን ዋና አስተዳዳሪና ምክትል የኮማንድ ፖስቱ ሰብሳቢዎችን አነጋግራ መዘገቧ ይታወሳል። ይሁን እንጂ አሻም ዘገባውን ባሰራጨችው በማግስቱ አርብ ግንቦት 23 ቀን 2016 ዓ.ም በሰራችው የምሽት የዜና ዘገባ መንገዶቹን ከሚመለከታቸው የዞን አመራሮችና የትራንስፖርት ባለድርሻ አካላት ጋር በመነጋገር ባደረግነው ጥረት ለተሽከርካሪዎች ክፍት እንዲሆኑ አድርገናል ሲሉ የምዕራብ ጎጃም ዞን ዋና አስተዳዳሪና ምክትል የአካባቢው ኮማንድ ፖስት ሰብሳቢ እድሜ አለማንተነ ለአሻም ማረጋገጣቸው አይዘነጋም።
በቃሊቲ ማረሚያ ማዕከል በሚገኙ ተጠርጣሪዎች ላይ ተጥሎ የነበረው የምግብ ማቀበልና ጉብኝት ሰዓት ገደብ መነሳቱን ቤተሰቦቻቸው ለአሻም አረጋገጡ። አሻም ባሳለፈው ሳምንት ባሰራጨችው ዘገባ እነዚህ ተጠርጣሪዎች እገዳ ተጥሎባቸው እንደነበር ጠበቃና ቤተሰቦቻቸውን አነጋግራ ሽፋን መስጠቷ ይታወሳል። ፍራኦል ኃይሉ።
በአማራ ክልል የተቀሰቀሰውን በትጥቅ የታገዘ ግጭት ተከትሎ በአስቸኳይ ጊዜ አዋጅ ተጠርጥረው በቁጥጥር ስር ከዋሉት መካከል የፌዴራሉና የክልል የእንደራሴዎች ምክር ቤት አባላት ይገኙበታል። እነዚህ የእንደራሴዎች አባላት በቁጥጥር ስር ከዋሉበት ጊዜ አንስቶ አዋሽ አርባን ጨምሮ የአዲስ አበባ ከተማ አስተዳደር፣ የፌዴራል ፖሊስ ወንጀል ምርመራ ቢሮ ይገኙ የነበሩ የምክር ቤት አባላትና በነ ዮሐንስ ቧያለው የክስ መዝገብ ከተከሰሱ 52 ግለሰቦች መካከል 14 ተከሳሾች በከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ህገ መንግስትና ጸረ ሽብር ችሎት ቀርበው ክሳቸውን እየተከታተሉ እንደሚገኙ አሻም ከዚህ ቀደም መዘገቧ ይታወሳል። በነ ዮሐንስ ቧያለው መዝገብ ከሚገኙ ተከሳሾች መካከል የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ግንቦት 5 ቀን 2016 ዓ.ም በቃሊቲ ማረሚያ ቤት ለሚገኙ አምስት የምክር ቤት አባላትና የፖለቲካ ተከሳሾች ላይ የምግብ ማቀበልና ጉብኝት ሰዓት ላይ ከሌሎች ታራሚዎች በተለየ መልኩ ገደብ ጥሏል ሲሉ የተከሳሽ ጠበቆች ለፍርድ ቤቱ ያቀረቡትን አቤቱታ ተከትሎ እግዱ እንዲነሳ ፍርድ ቤቱ ትዕዛዝ ቢሰጥም ማረሚያ ቤቱ ተፈጻሚ እያደረገ አይደለም ሲሉ ቤተሰቦቻቸውና ጠበቆቻቸው ለአሻም ቅሬታቸውን ማቅረባቸው አይዘነጋም። አሻም በዚህ ጉዳይ ዙሪያ የቃሊቲ ማረሚያ ቤት የታራሚዎች አስተዳደር አስተባባሪና የፌዴራል ማረሚያ ቤቶችን ለማነጋገር ጥረት አድርጋለች። ማረሚያ ቤቱ በደብዳቤ እንድትጠይቅ ነግረዋት በዚህ መሰረት አሻም ደብዳቤ ያስገባች ቢሆንም ደብዳቤው በገባ ከ2 ቀናት በኋላ ማለትም ግንቦት 23 በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ባስቻለው ችሎት ለታራሚዎቹ የምግብ ማቀበልና ጉብኝት ሰዓት ከመደበኛ ታራሚዎች ጋር ተመሳሳይ መደረጉን ቤተሰቦቻቸው ለአሻም አረጋግጠውላታል። ስማቸው እንዲጠቀስ ያልፈቀዱ የታራሚ ቤተሰቦች እንደሚሉት አርብ ካስቻለው ችሎት በኋላ በመደበኛ የታራሚዎች የጥየቃ ሰዓት መጠየቅ መቻላቸውንና የፍርድ ቤቱን ትዕዛዝ ተፈጻሚ መሆኑን ለአሻም ነግረዋታል። አሻም ያነጋገረቻቸው የተከሳሽ ጠበቃ ሰለሞን ገዛኸኝ በማንነታቸው ምክንያት ሲሉ የጠሯቸው ከሌሎች ታራሚዎች በተለየ መልኩ የምግብ ማቀበልና የጉብኝት ሰዓት እገዳ ተጥሎ የነበረ ቢሆንም አርብ ከዋለው ችሎት በኋላ ቤተሰቦቻቸው እንዲጠይቋቸው መደረጉን እርሳቸውም አረጋግጠዋል። ሰለሞን አክለውም የፌዴራል ማረሚያ ቤቶች በችሎቱ ላይ በፍርድ ቤት የተወሰነው የምግብ ማቀበልና የጉብኝት ሰዓት ፍቃድ ተግባራዊ ያልተደረገው ለታራሚዎቹ ደህንነት ሲባል መሆኑን ያስረዱ መሆኑን ተናግረዋል።
በእነ አቶ ዮሐንስ ቧያለው መዝገብ ጥያቄው የቀረበው specifically በእነሱ ላይ ብቻ ሳይሆን ማንነትን መሰረት ያደረገ የአድሎ ተፈጽሞብናል። እዛ ውስጥ ያሉት የአማራ ተወላጅ እስረኞች ለብቻ ሌሎች እስረኞች በተለየ ሁኔታ በምግብ የሚገባበት ሰዓት ገደብ ተደርጓል። ከ6 እስከ 8 በቤተሰብ ጥየቃ ላይም ገደብ ተደርጓል ተብሎ ጀነራል የቀረበው የነበረው። ይህንን በተመለከተ የማረሚያ ቤቱ አስተዳደር ቀርቦ ያስረዱ በተባለው መሰረት የቂሊንጦ የሴቶችና የቃሊቲ ማረሚያ ቤት አስተዳደሮች በ23/9/2016 ላይ አርብ ዕለት ቀርበን ከ3 ሰዓት እስከ 7 ሰዓት በዚህ በመብት ጉዳይ ላይ አቤቱታውን ስናቀርብና ችሎቱን ጥያቄዎች ሲጠይቅ ነበር። መጨረሻ ላይ ምንድነው የተባለው? ጥንቃቄ እርምጃዎችን እየወሰድን ነው። የሰዓት ገደቡንም በተመለከተ አንስተናል። ከትናንት ወዲያ ጀምረናል። ሁለተኛ እንደገና ደግሞ ቤተሰብንም ገደብ በተመለከተ ማስተካከያ እርምጃዎች እየወሰድን ነው የሚል እንትን መልስ ሰጡት።
ይሁንና አርብ ባስቻለው ችሎት ከነ ዮሐንስ ቧያለው መዝገብ ጋር አብሮ የታየው ከቅሊንጦ ወደ ቃሊቲ ከተዘዋወሩት መካከል በነ መላክ ምሳሌ መዝገብ ስርና በነ ዶክተር ወንደሰን አሰፋ መዝገብ ስር የሚገኙ ተከሳሾች ግን የምግብ ማቀበልና ጉብኝት ሰዓት ላይ ከሌሎች ታራሚዎች በተለየ መልኩ የተጣለው ገደብ እንደቀጠለ መሆኑን የጠቀሱት ጠበቃው ይህንን አቤቱታም ለፍርድ ቤቱ እንዳቀረቡም ተናግረዋል።
በነ ዶክተር ወንደሰን ወደ 10 አካባቢ የሚሆኑ ናቸው። በነ መላክ ምሳሌ መዝገብ ደግሞ አራት ናቸው። ከቂሊንጦ ወደ ቃሊቲ የመጡ ናቸው። ከ20 ተከሳሾቹ የነ መላክ ምሳሌ መዝገብ 20 ተከሳሾች ናቸው። ግን አንድ በራሱና ሶስቱ ግን ለከፍተኛ ጥበቃ ተብሎ ወደ ቃሊቲ የመጡ ናቸው። እዚህ አራት በነ መላክ ምሳሌ መዝገብ አራት፣ በነ ዶክተር ወንደሰን መዝገብ ወደ 7፣ 8፣ 9 አካባቢ ናቸው። ምክንያቱም ከነዛ ውስጥ ሁለቱ እንኳን የተፈጸመላቸው አሉ። ወደ እነ ዮሐንስ ቧያለው ሴል እና ወደ እነ ክርስቲያን ታደለ ሴል ሁለቱ ስለገቡ በዛው ተፈጻሚ ሆኖላቸዋል። ሆኖም ግን እዚህ ከመደበኛ እስረኞች ከፍርደኞች ጋር ያሉት ግን አልተፈጸመላቸው። ዛሬ አቤቱታ በሁለቱም መዝገብ ይፈጸም የተባለው ለሁሉም ነው በሚል አልተፈጸመም ቢል አስገብተን ችሎቱም እኛ ባለፈው ትዕዛዝ የሰጠነው እንደዚህ አይነት መድሎ ደርሶብናል ላሉት ለሁሉም ተፈጻሚ ይሁን እንትኑን በተመለከተ መለየቱን በተመለከተ ግን ከፍርደኞች ጋር ጊዜ ስጡን ባሉት መሰረት ይህን ሳምንት እናያቸው ነው ያለው ፍርድ ቤቱ ዛሬ።
በዚህ መሰረት አሻም የቃሊቲ ማረሚያ ቤት ማዕከል ዋና አስተዳዳሪ ኮማንደር አስቻለው መኮንን ብትጠይቅም የሚመለከተው የፌዴራል ማረሚያ ቤቶች መሆኑን በመጠቆም መረጃ ከመስጠት ተቆጥበዋል። አሻም የፌዴራል ማረሚያ ቤቶች ምክትል ኮሚሽነርና የኮሚሽነር ጀነራል ጽሕፈት ቤት ኃላፊ የሆኑትን መኮንን ደሳለኝ ለማነጋገር ባደረገችው የስልክ ጥሪ ጉዳዩን አጣርቼ መልሼ እደውላለሁ ቢሉም አሻም በተደጋጋሚ ብትደውልም ስልክ ባለማንሳታቸው ምላሻቸውን በዘገባው ሊካተት አልቻለም። ኃላፊዎቹ ምላሽ ለመስጠት ፍቃደኛ በሆኑ አፍታ አሻም ታስተናግዳለች።
የሃይማኖት ጉዳዮች ረቂቅ አዋጅን በተመለከተ በግብረ መልስ ማሻሻያ ያልተደረገባቸው ጉዳዮች መኖራቸውን የሃይማኖት ተቋማት ጉባኤ ለአሻም ተናገረ። ህሊና ተክሌ የጉባኤውን ምክትል ጠቅላይ ዋና ጸሐፊ ሀጂ መስዑድ አደምን አነጋግራለች።
በፍትህ ሚኒስቴር የተዘጋጀው የሃይማኖት ጉዳዮች ረቂቅ አዋጅ በሰላም ሚኒስቴር አማካኝነት ከተለያዩ የሃይማኖት ተቋማት ጋር የመጨረሻ ነው የተባለውን ውይይት አካሂዷል። በረቂቅ አዋጁ ላይ አጠቃላይ የግብዓት ማሰባሰብ ሂደትና ተያያዥ ጉዳዮች ላይ በዕለቱ የሚመለከታቸው የመንግስት ኃላፊዎች፣ የሃይማኖት ተቋማት ተወካዮች በተገኙበት መካሄዱን አሻም ለማወቅ ችላለች። የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ጠቅላይ ዋና ጸሐፊ ሀጂ መስዑድ አደም ማጠቃለያ ነው በተባለው በዚህ መርሃ ግብር ላይ የረቂቅ አዋጁ አዘጋጅ ከዚህ ቀደም በተናጥል የሚመለከታቸውን የሃይማኖት ተቋማት በማነጋገር ከወሰደው ግብረ መልስ በመነሳት ማሻሻያዎች ተደርገው ለውጥ የተደረገባቸው አንቀጾች መኖራቸውን አስረድተዋል።
ማጠቃለያ ነው የተባለውን የግብዓት ማሰባሰብ ሂደት እንዲከናወን ተደርጓል። አጠቃላይ በወቅቱ ረቂቅ አዋጁ ምን ይዘት አለው፣ ምን ምን ጉዳዮችን ይዟል የሚል ሀሳብ ተነስቷል። በተለይም ደግሞ ከዚህ በፊት በተናጠል ክርስትናንም እስልምና ሃይማኖትንም ከክርስትናም የተለያዩ ክፍሎች ያላቸውን የኦርቶዶክስም የካቶሊክም እንደዚሁም የወንጌላውያንንም በተለያየ ጊዜ በተናጠል አነጋግረው ስለነበረ በየተቋማቱ የተሰጡ ግብረ መልሶች ተወስደው ይጨመሩ የተባሉ ነገሮች ተጨምረው፣ ይቀነሱ ይውጡ የተባሉ ነገሮች ወጥተው፣ እንደዚሁም ደግሞ አንዳንድ አገላለጾችና ሀሳቦች ማስተካከያ ይደረግባቸው በሚል የተሰጡ ማሻሻያዎች ሁሉ እነሱ እንዲካተቱ ተደርጎ ለመጨረሻ የግብአት ማሰባሰቢያ እንደቀረበ ነው ከፕሮግራሙ አዘጋጆች የሰላም ሚኒስቴርና የፍትህ ሚኒስቴር ሰዎች ገለጻ የተረዳ ነው።
በሀገር አቀፍ ደረጃ ከህገ መንግስቱ ቀጥሎ የሃይማኖት ተቋማት ይዳኛል ተብሎ የታመነበት ይህ ረቂቅ አዋጅ ከዚህ ቀደም ማሻሻያ እንዲደረግባቸው ግብረ መልስ የተሰጠባቸው ጉዳዮች ላይ ማሻሻያ የተደረገባቸው ቢኖሩም ማሻሻያ እንዲደረግባቸው ተጠይቀው አዘጋጅ አካሉ ማሻሻያዎችን ከማድረግ ይልቅ አማራጮችን በመውሰዱ በመድረኩ በድጋሜ ጥያቄዎች መነሳታቸውን ጠቁመዋል።
ተሻሽለው የመጡ ነገሮች እንዳሉ ሆነው አንዳንዶቹ ደግሞ ተሻሽለዋል እንዲሻሻሉ በተሰጠው መንገድ ሳይሆን አዘጋጅ አካሉ በዚህ መንገድ ቢሆን ብሎ ባመነው አስተካክሎ ስላመጣ አሁንም ተመልሶ ጥያቄ እንዲነሳባቸው የሆኑ የነበሩ አንዳንድ ጉዳዮች እንደነበሩ ተመልክተናል።
ከዚህ ቀደም ነበር ባሉት የተናጥል የሃይማኖት ተቋማትና የአዘጋጅ አካሉ ውይይት መድረክ በርካታ ጥያቄዎች ተሰንዝረዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ጠቅላይ ዋና ጸሐፊ ሀጂ መስዑድ አደም ከጅምሩ አንስቶ ብዙ መሻሻሎች ያሉበት ቢሆንም አሁንም አወዛጋቢና መጥራት ያለባቸው ጉዳዮች መኖራቸውና በመድረኩም መጠቀሱን ለአብነት ሲሉ ካነሱት ጉዳይ ጋር አያይዘው አብራርተዋል።
አሁንም ቢታይ ተብሎ እየመጣ ያለው ከዚህ ከአምልኮ ስፍራ አጠቃቀም ጋር በተያያዘ ለምሳሌ በመንግስት ተቋማት ውስጥ ወይም በዩኒቨርሲቲዎች ውስጥ በኢትዮጵያ አየር መንገድ ለምሳሌ የተለመደ ዓለም አቀፋዊ አሰራር እንዳለ ቢታወቅም ክልከላ የተደረገባቸው ተብሎ የተጠቀሱት አንቀጾች እንደነዚህ አይነት ቦታዎችን ላይ የቡድን አምልኮ መፈጸም አይቻልም በሚለው እንዲህ አይነት መደረጉ አግባብ አይደለም የሚል በግልጽ የተነሳ ነገር አለ።
ሌላው በመድረኩ የተነሳው ጥያቄ የሃይማኖት ተቋማት የኦዲት ሪፖርትን የተመለከተ መሆኑን ሀጂ መስዑድ አክለው ጠቁመዋል። የትኛውም የሃይማኖት ተቋም ገቢና ወጪን ጨምሮ የንብረት አያያዙን ያካተተ የሂሳብ አያያዝ ስርዓት እንዲኖረው ረቂቁ ያስገድዳል።
ከሃይማኖት ተቋማት በዋናነት የኦዲት ሪፖርታቸውን ለሚመለከተው የመንግስት አካል ያቀርባሉ። ያ ማለት በውጭ ኦዲተር ስታንዳርዱን በጠበቀ የውጭ ኦዲተር ተመርምሮ ስራቸው ፋይናንስ እንቅስቃሴያቸው ግን ለእውቅና ወደ ሰላም ሚኒስቴር እንዲልኩ የሚያስገድድ አይነት የሚመስል አንቀጽ አለ። ይህም ከአንዳንድ ጉዳዮች አንጻር ጥያቄ የተነሳበት እንደነበረ ተመልክተናል።
በተጨማሪም ከአምልኮ ድምፅና አጠቃቀም በተያያዘ በተለይም በመኖሪያ ቤቶች አካባቢ የሚደረጉ ሃይማኖታዊ ስርዓቶችን የተመለከተ ማሻሻያዎች ከተገኙ ግብረ መልሶች በመነሳት መደረጋቸውን በመድረኩ መገለጹ ሀጂ መሱድ አደም ለአሻም አብራርተዋል።
አምልኮ የድምፅ አጠቃቀም ጋርና በተለይም በመኖሪያ ቤቶች አካባቢ በሚደረጉ ነገሮች ከዚህ በፊት ፍጹም ክልክል ነው የሚል ነበር። ነገር ግን አሁን ማሻሻያ ተደርጎ የመጣው ነገር ምንድን ነው? የሚመለከተው የመንግስት መስሪያ ቤት የአካባቢ ጥበቃ ባለስልጣን በሚያወጣው የድምፅ ልኬት መሰረት መጠቀም እንደሚገባ የሚል ነው።
ከዚህ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ከአዲስ አበባ ከተማ ከተውጣጡ ናቸው ከተባሉ አካላት ጋር ባደረጉት ውይይት ተከታዩን ማለታቸው አይዘነጋም።
የአዛን ጥሪ የሚደረገው ኑና ስገዱ ለማለት ነው። ሌላ ምንም መልእክት የለውም። መልእክቱ ያልሰማችሁ ሰዓት ደርሷል ኑ ነው። ያ ሌላውን በሚረብሽ መንገድ ከሆነ የሚሆን አይመስለኝም። በየቤተ ክርስቲያኑ ያሉ ማስተማሮች ለጥቅም መሆን አለባቸው እንጂ በሽተኛ እንዳይተኛ ለመከልከል መሆን የለም። የተጋነነ ነገር ነው ያለው። ተወያዩበት። የትም ዓለም የለም። የሙስሊም የመጨረሻ የሚባለው ሀገር፣ የክርስትና መጨረሻ የሚባለው ሀገር የሌለ ልምምድ ነው እዚህ ያለው። ህግ ብናበጅ ጥሩ ነው። መተኛት በጣም በጣም ችግር ነው።
አሻም በጉዳዩ ዙሪያ የሚመለከታቸውን የሃይማኖት ተቋማት ምልከታ በቀጣይ ተቋማቱን በተናጠል በማነጋገር የምትዘግብ ይሆናል።
ኢሰመኮ ጠቅላላ ምርጫ ባልተካሄደባቸው አካባቢዎች የሚካሄደው የምርጫ ሂደት የሰብአዊ መብቶችን ያከበረ ሊሆን ይገባል አለም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሰኔ 16 ቀን 2016 ዓ.ም በስድስተኛው ዙር ጠቅላላ ምርጫ ወቅት ምርጫ ባልተካሄደባቸው የአፋርና ቤንሻንጉል ጉሙዝ ክልሎች እንዲሁም ድጋሜ ምርጫ እንዲደረግባቸው ውሳኔ በተሰጠባቸው በማዕከላዊ ኢትዮጵያ ክልል የመስቃንና ማረቆ አካባቢዎችና በሶማሊያ ክልል የጅጅጋ ከተማ የሚካሄዱትን የምርጫ ሂደቶች የሰብአዊ መብት ክትትል እንደሚያደርግ አስታውቋል። ከአራቱም ክልሎች በተመረጡ ከ200 በላይ የምርጫ ጣቢያዎች የሚሰማሩ የኢሰመኮ የክትትል ባለሙያዎች በምርጫ ወቅት ከሚያደርጉት የመስክ ምልከታ በተጨማሪ መራጮችን፣ የምርጫ አስፈጻሚዎችን፣ የጸጥታና የአስተዳደር አካላትን፣ የፖለቲካ ፓርቲዎችና የግል እጩዎችን፣ ልዩ ልዩ ታዛቢዎችንና ሌሎች ባለድርሻ አካላትን በማነጋገር መረጃና ማስረጃ የማሰባሰብ ስራዎችን እንደሚሰሩም ኮሚሽኑ ገልጿል። ለዚህም ተሳታፊ የሚሆኑ አካላት በሙሉ ሊያከብሯቸው፣ ሊፈጽሟቸውና ሊያስፈጽሟቸው የሚገቡ መሆናቸውንም አስታውሷል። በተጨማሪም ኮሚሽኑ የሀገር ውስጥ ተፈናቃዮች፣ ሴቶች፣ አካል ጉዳተኞችና አረጋውያን በምርጫ ሂደቱ በመሳተፍ መብታቸውን እንዲያረጋግጡ ጥሪ አቅርቧል። ሶማሊያ የኢትዮጵያ ሰላም አስከባሪ ኃይል ከሀገሯ ለቆ እንዲወጣ አስታወቀች። የኢትዮጵያ ሰላም አስከባሪ ሰራዊት በ2024 መጨረሻ ከሌሎች የአፍሪካ ህብረት የሽግግር ተልዕኮ በምህፃሩ አትሚስ አባል ሀገራት ተለይቶ ሀገሪቱን ለቆ እንዲወጣም ነው የተሰማው። ኃይለ ገብርኤል ታደሰ።
ሶማሊያ አዲስ አበባ ያለማቋረጥ የግዛቷን ሉዓላዊነት እየጣሰች መሆኑን በመግለጽ የኢትዮጵያ ብሔራዊ መከላከያ ሰራዊት እንደ አውሮፓውያን አቆጣጠር በ2024 መጨረሻ ከሌሎች የአትሚስ አባል ሀገራት በተለየ ሀገሪቱን ለቆ እንደሚወጣ አስታውቃለች። ይህ ውሳኔ የመጣው በአዲስ አበባና በሀርጌሳ መካከል በተፈረመው የወደብ ተጠቃሚነትና የባህር ኃይል ጦር ሰፈር ስምምነት ምክንያት በሁለቱ ሀገራት መካከል በተፈጠረው የግንኙነት መሻከርና አለመግባባት ምክንያት ነው። የሶማሊያ ብሔራዊ ደህንነት አማካሪ ሁሴን ሞአሊም ቀነ ገደቡን ያረጋገጡ ሲሆን መንግስት በሀገሪቱ የሰፈሩትን የኢትዮጵያ ወታደሮች በዚህ ዓመት መጨረሻ ለቀው እንዲወጡ ለማድረግ ያለውን ቁርጠኝነት አጉልተው አሳይተዋል። መንግስት ለዚህ አዲስ የፖሊሲ አቅጣጫ ያለውን ቁርጠኝነት የሚያንጸባርቅ ማስታወቂያው በተለያዩ መደበኛና የማህበራዊ መገናኛ ዘዴዎች ለህዝብ ይፋ ሆኗል። የሶማሊያ ብሔራዊ ደህንነት አማካሪ ሁሴን ሞአሊን እንዳስታወቁት ሀገሪቱ ሁሉም የኢትዮጵያ ወታደሮች በታህሳስ 2024 መጨረሻ ከግዛቷ ለቀው እንደሚወጡ ትጠብቃለች። እንደ ሁሴን ገለጻ በታህሳስ ወር የአፍሪካ የሽግግር ተልዕኮ አትሚስ የሶማሊያ ሽግግር ተልዕኮ ሲያበቃ የኢትዮጵያ ኃይሎች በሶማሊያ የሚንቀሳቀሰው በአፍሪካ ህብረት የሚመራው ኃይል አባል እንደማይሆኑም ገልጸዋል። ይልቁንም ሶማሊያ እንደ አውሮፓውያን አቆጣጠር ከጥር 2025 ጀምሮ ለአንድ ዓመት ያህል በሀገሪቱ ውስጥ የሚንቀሳቀስ ሁለገብ ጦር ለማሰማራት ከዓለም አቀፍ አጋሮች ጋር እየተነጋገረች ነው። ሁሴን ሼክ አሊ በአትሚስ የሶማሊያ ተልዕኮ ውስጥ ሚና ከሚጫወቱት የአፍሪካ ህብረት ጦር ሰጪ ሀገራት በተለየ በ7 ወራት ውስጥ ሁሉም የኢትዮጵያ ወታደሮች ሶማሊያን ለቀው እንዲወጡ እንደምትጠብቅ አመልክተዋል። የአትሚስ ተልዕኮ ካበቃ በኋላ ከሌሎች አራት አስተዋጽኦ ካደረጉ ሀገራት ማለትም ጅቡቲ፣ ኬንያ፣ ኡጋንዳና ቡሩንዲ ይመረጣሉ። የኢትዮጵያ ወታደሮች እስከ ታህሳስ ወር ድረስ ይወጣሉ ሲሉ ሁሴን ማሊን በኤክስ ገጻቸው ላይ አስፍረዋል። ለ2 አስርት ዓመታት ያክል የኢትዮጵያ መከላከያ ሰራዊት በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስ ውስጥ በማገልገል ወደ 4000 የሚጠጉ ወታደሮችን አገልግሎት እንዲሰጡ ተደርጓል። የኢትዮጵያ ወታደሮች በተለያዩ የሶማሊያ አካባቢዎች መረጋጋትን በማስፈን ተጠቃሽ ናቸው። የአትሚስ ወታደሮች ስልታዊ በሆነ መንገድ ከሀገሪቱ መውጣት የጀመሩ ሲሆን ባለፈው ወር 5000 ወታደሮች ለቀው ወጥተዋል። በዚህ ወር ተጨማሪ 5000 ወታደሮች ሀገሪቱን ለቀው እንደሚወጡም ይጠበቃል። የሶማሊያ ፓርላማ የደህንነት ኮሚቴ አባል ዳሂር አሚር እንደሚሉት የአትሚስ የሶማሊያ መልቀቅ ጉዳይ የተረጋገጠ ነው ብለዋል። በተጨማሪም ሶማሊያ አሁን ላይ የራሷ ደህንነት የምትጠብቅበት ሰዓት ነው ብለው ያስባሉ። ለዚህም የተልእኮውን ማብቃት ይደግፋሉ። አክለውም ከአትሚስ ድጋፍ በመውጣት ራሳችንን የምንችልበት የሽግግር ጊዜን በተመለከተ የተለያዩ ስራዎች እንደሚሰሩም ተናግረዋል።
There is no doubt about the exit
አትሚስ ከሶማሊያ መውጣቱ ምንም ጥርጥር የለውም። እናም አሁን ባለው የመንግስት ፖሊሲ መሰረት የመጨረሻው አትሚስ ሰላም አስከባሪ በታህሳስ ወር ይወጣል ብዬ አምናለሁ። እንደ አንድ የመንግስት ባለስልጣን እንደ የደህንነት ጥበቃን ጨምሮ በተለያዩ ጉዳዮች ላይ ሶማሊያን ቢያገለግሉም በአሁኑ ጊዜ የራሱ የሆነ የጸጥታ ኃላፊነትና ጠላታችን የሆነውን አልሸባብን መታገልና የጸጥታ መዋቅራችን ሊወጣው የሚችል ይመስለኛል። እንደ መንግስትም የጸጥታ ኃይሎቻችን ደህንነት በማሻሻል ሁሉንም የማሰልጠኛ ትምህርት ቤቶችንና የጦር ሰፈሮችን በማደስና አሁን ምንም አይነት የጦር መሳሪያ እገዳ ባለመኖሩ አልሸባብን ለመዋጋት ዘመናዊ የጦር መሳሪያዎችን ማግኘት አለብን እና ይህ ሁሉ በደንብ የተረጋገጠና በጸጥታ ኮሚቴ ውስጥ ይህንን ከሚመለከታቸው ተቋማት ጋር በማጣራትና በማመዛዘን ረገድ እየተከታተልን ነው።
Institutions.
የደህንነት ጉዳዮች ተንታኙ አሊ አብዱላሂ በበኩላቸው የአትሚስ መውጣት እርግጥ ቢሆንምና የሶማሊያ ጦር የተለያዩ ስራዎችን ቢሰራም አሁን ግን በመንግስት በኩል የደህንነት ኃላፊነቱን ለመሸከም ዝግጁ ነው ብለው እንደማያስቡ ተናግረዋል።
አትሚስ እየወጣ መሆኑን እናውቃለን። ነገር ግን በእኔ እይታ ለዚህ ታሪካዊ የጸጥታ ኃላፊነት ለመረከብ በሚደረገው ዝግጅት ከመንግስት በኩል ምንም አይነት እቅድና አሰራር አላየሁም። አዎ፣ የሶማሊያ ኃይሎች በተለያዩ ግንባሮች ዘመቻ እያደረጉ ነው። ነገር ግን ከሀብት ጋር በተያያዘ፣ ወታደራዊ ሰፈር ጋር በተያያዘ፣ ትዕዛዝና ቁጥጥር እንዲሁም የመሳሰሉትን በተመለከተ ከዓለም አቀፍ ኃይሎች ከወጡ በኋላ ምንም አይነት እቅድ የለም።
በተባበሩት መንግስታት የጸጥታው ምክር ቤት ውሳኔ መሰረት አትሚስ ከሶማሊያ በታህሳስ 2024 መጨረሻ ይወጣል ተብሎ ይጠበቃል። ከአትሚስ በኋላ የሚቋቋመው ኃይል ለማቋቋም ታቅዶ ስትራቴጂካዊ የህዝብ ማዕከላትን፣ የተባበሩት መንግስታት ድርጅት ተቋማትንና የመንግስት ተቋማትን ለመጠበቅ ይረዳል ተብሏል። የኢትዮጵያ ወታደሮችን የማባረር እርምጃ የሶማሊያ ሉዓላዊነቷን ለማስከበርና የውስጥ ደህንነቷን ለመቆጣጠር በምታደርገው ጥረት ውስጥ ትልቅ እርምጃ አድርገው የሚወስዱትም አሉ። ይህ ውሳኔ በሶማሊያና በኢትዮጵያ መካከል የሻከረውን ግንኙነት የሚያሳይ ሲሆን በተለይም ኢትዮጵያ ከሶማሊላንድ ጋር አወዛጋቢ የሆነ የመግባቢያ ስምምነት ከተፈራረሙ በኋላ ሶማሊያ አጥብቃ የተቃወመችው እርምጃ ነው። የሶማሊያውን ፕሬዚዳንት ጨምሮ የተለያዩ የሀገሪቱ ባለስልጣናት እንዲሁም ዓለም አቀፍ ተቋማትና ሀገራት የሶማሊያ ሉዓላዊነት እንዲጠበቅ ጠይቀዋል። በመካከላቸው የተፈጠረው አለመግባባትም በስምምነት እንዲፈታ አጥብቀው ሲጠይቁ ቆይተዋል። እንደ አውሮፓውያን አቆጣጠር በጥር 2024 የተፈረመው የመግባቢያ ስምምነት ኢትዮጵያ በሶማሊላንድ የባህር ዳርቻ የባህር ኃይል ጦር ሰፈር እንድታለማ የፈቀደ ሲሆን ይህ እርምጃ የአፍሪካ ቀንድን ያናጋና በቀጠናው መረጋጋት ላይ ስጋት የፈጠረ ስለመሆኑም ይነሳል። ሶማሊያ ይህንን ስምምነት ቀጥተኛ ስጋት አድርጋ በመመልከት ምላሽ የሰጠች ሲሆን በዚህም መሰረት የኢትዮጵያን አምባሳደር በ72 ሰዓታት ውስጥ ሀገሪቱን ለቀው እንዲወጡ በማድረግ ቁጣዋን ገልጣለች። የኢትዮጵያ ወታደሮች በአትሚስ ተልዕኮ ላይ ከነበራቸው ሚና በመነሳት ከአካባቢው መውጣታቸው በሶማሊያ የጸጥታ ሁኔታ ላይ ትልቅ ተጽዕኖ ይኖረዋል ተብሎ ይጠበቃል። የኢትዮጵያ ጦር በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስ አካል ሆኖ ሀገሪቱን ለማረጋጋት አልሸባብን ታግሏል። ሀገሪቱን ለቆ መውጣቱ የጸጥታ ክፍተት ሊፈጥር ይችላል። ይህም የአልሸባብና ሌሎች አማጺ ቡድኖች ዳግም መነቃቃት ስጋትን ይፈጥራል የሚሉም አሉ። ለእነዚህ ስጋቶች ምላሽ ለመስጠትም የሶማሊያ መንግስት ከሽግግር በኋላ በሀገሪቱ ውስጥ ያሉትን የሀገር ውስጥና ዓለም አቀፍ ማህበረሰቦችን የሚተካ ኃይል ሆኖ የሚያገለግል አዲስ የድህረ አትሚስ ተልዕኮ ጠይቋል። የዚህ አዲስ ተልዕኮ ሀሳብ በመጋቢት 2024 መጨረሻ ላይ ለተባበሩት የተባበሩት መንግስታት የጸጥታ ምክር ቤት ይቀርባል ተብሎም ይጠበቃል። ከዚሁ ጋር በተያያዘ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ጋር መወያየታቸውን የአሜሪካ ስቴት ዲፓርትመንት ገልጿል። በውይይታቸውም በአፍሪካ ቀንድ የጋራ ደህንነት ጉዳዮችን፣ ቀጠናዊ ውጥረቶችን መቀነስ በተመለከተ፣ በጸረ ሽብርተኝነትና የአፍሪካ ህብረት ሽግግር ተተኪ ተልእኮን ስለማጠናቀቅ ማቀድን ጨምሮ በተባበሩት መንግስታት ድርጅት የእርዳታ ተልእኮ በሶማሊያ ስላለው ጠቃሚ ሚና መወያየታቸው ተገልጿል። የኢትዮጵያ ወታደሮች ለቀው የሚወጡበት ቀነ ገደብ እየተቃረበ ሲመጣ በአፍሪካ ቀንድ ያለው የጸጥታና የፖለቲካ እንቅስቃሴ እንዴት እንደሚሆን ለማየት ከወዲሁ የሁሉም አይኖች በሶማሊያና በኢትዮጵያ ላይ እንደሚሆኑም እየተነገረ ይገኛል። እነዚህ መረጃዎች በምስራቅ አፍሪካ ቀጣናት ቢሽከረከሩም ሶማሊያም በፕሬዝዳንቷ በኩል ይህንን አቋም ብታንጸባርቅም ከኢትዮጵያ መንግስት በኩል ይህ ዘገባ እስከተጠናከረበት እኩለ ቀን ድረስ የተሰጠ ይፋዊ መግለጫ አሻም አልተመለከተችም።
እየተከታተላችሁን ስለምትገኙ እናመሰግናለን። ዜናዎቻችን አሁንም ቀጥለዋል። አሁን ደግሞ ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዜናዎች እናልፋለን። በሱዳን የእርስ በርስ ጦርነት ምክንያት 12 ግዛቶች ላይ ከፍተኛ ረሃብ መከሰቱ ተሰማ። መጪው ጊዜ የዝናብ ወቅት መሆኑን ተከትሎ ደግሞ ሰብአዊ ቀውስ ሊከፋ እንደሚችል ማስጠንቀቂያ እየተሰጠ ይገኛል። ቴዎድሮስ ፍቅሩ።
የሱዳንን የእርስ በርስ ጦርነትን ለማስቆም ከአዲስ አበባ እስከ ጅዳ ብሎም ዋሽንግተን ድረስ ውይይት ቢደረግም ምክረ ሀሳቦች የሀገራት መሪዎች፣ ሊቃንና ሌሎችም ጦርነቱን እልባት ለመስጠት ቢሞክሩም የተፋላሚ ኃይሎቹን ይሁንታ አላገኙም። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ የተፋላሚ ኃይላቱን መሪዎች ቢያነጋግርም ጠብ የሚል የሰላም ጭላንጭል በምስራቅ አፍሪካዊቷ ሱዳን አልተከሰተም። አብዱል ፈታህ አልቡርሃን በሚመሩት በሱዳን ጦርና በመሐመድ ሀምዳን ዳጋሎ የፈጥኖ ደራሽ ድጋፍ ሰጪ ኃይሎች መካከል ዋና ከተማዋን ካርቱምን ጨምሮና በኤልፋሸር ከተማ እንዲሁም በሌሎች አካባቢዎች ጭምር ከፍተኛ ጦርነት እየተካሄደ መሆኑን አናዶሉ የዓይን እማኞችን ዋቢ አድርጎ ዘግቧል። በዋና ከተማይቱ ካርቱም በስተሰሜን በሚገኘው አልጄሊ በተሰኘው የነዳጅ ማጣሪያ ዙሪያ የፈጥኖ ደራሽ ኃይሎች አርኤስኤፍ ታጣቂዎች በተሰበሰቡባቸው ቦታ ላይ የአየር ድብደባ መፈጸሙንም አክሏል። የፈጥኖ ደራሽ ድጋፍ ሰጪ ኃይሎች አርኤስኤፍ አሁንም ከካርቱም በስተሰሜን በሚገኘው ባህሪ ከተማ ውስጥ ሰፊ ቦታዎችን የተቆጣጠረ ሲሆን አልጃይሊ የነዳጅ ማጣሪያን ጨምሮ ሰራዊቱ ከባህሪ በስተሰሜን በሚገኙ በርካታ ሰፈሮችና በከተማዋ በሚገኙ የጦር መሳሪያዎች ማከማቻ በሆኑት ሀታብና ካደሮ ሰፈሮች እንደሰፈሩ ተገልጿል። የሱዳን ጦር የጦር አውሮፕላኖችን በመጠቀም ከካርቱም በስተደቡብ በሚገኙ አካባቢዎች ላይ ጥቃት መፈጸማቸው ታውቋል። በሱዳን የተከሰተውን ጦርነት ተከትሎ የተቋቋመው የዋድ ማዳኒ ግዛት ኮሚቴ በሰጠው መግለጫ ወታደራዊ አውሮፕላኖች በአልጃዚራ ግዛት ዋና ከተማ ከዋድ ማዳኒ ከተማ በስተምዕራብ በምትገኘው ቢካ መንደር ውስጥ የአርኤስኤፍ ታጣቂዎች በሚገኙባቸው ስብሰባዎች ላይ ጥቃት መፈጸማቸውን ገልጿል። የተባበሩት መንግስታት ዓለም አቀፍ የፍልሰተኞች ድርጅት አይኦኤም በኤልፋሽር ምዕራባዊና ደቡብ ምስራቅ አካባቢዎች በጦር ኃይሉና በአርኤስኤፍ መካከል ግጭት መቀስቀሱንም አስታውቋል። ጦር ኃይሉም ሆኑ አርኤስኤፍ ስለ ወቅታዊው የሱዳን ሁኔታ ምንም አይነት አስተያየት ይህ ዘገባ እስኪጠናቀር ድረስ አልሰጡም። በጦርነቱ ሳቢያ በተከሰተው የምግብ እጥረት በሚሊዮን የሚቆጠሩ ሱዳናውያን ወደ ረሃብ ብሎም ወደ ሞት የሚገፋቸውን ሰብአዊ አደጋ ለመከላከል ከተባበሩት መንግስታትና ዓለም አቀፍ ድርጅቶች የሚቀርቡ ጥሪዎች ጨምረዋል። በአሁኑ ወቅት በሀገሪቱ ጦርነቱ ካየለባቸው 18 ግዛቶች 12ቱ ግዛቶች ላይ ከፍተኛ ረሃብ መኖሩ ተሰምቷል። ለአብነት እንኳን የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ የቅርብ ጊዜው ጥሪ ስንመለከት በሀገሪቱ እያጋጠመው ያለውን ረሃብና ማንኛውንም የህጻናት ህይወት መጥፋት ለመከላከል በሱዳን አፋጣኝ የተኩስ አቁም ማድረግ አስፈላጊ ነው ብሎ ነበር። ይህ የጦርነቱ ገፈት ቀማሽና ጦርነቱን ሽሽት የሱዳን ጎረቤት ወደ ሆነችው ቻድ አቅንተው በመጠለያ ጣቢያ ውስጥ የሚገኙ አባት ያሰሙት ተማጽኖ ነው።
يا أعوذ بالله أعوذ بالله أعوذ بالله، الله لا يجيب لنا شيء زي ده تاني خالص.
ስደተኞችን ፈጣሪ ይጠብቅ። ፈጣሪን የምጠይቀው እንደዚህ አይነት ቀን መቼም እንዳያሳየን ነው።
ወደዚሁ የቻድ መጠለያ ጣቢያ ያመሩ ሱዳናዊ እናትም በሱዳን ምንም አይነት እርዳታ ባለማግኘታቸው ወደ ቻድ መግባታቸውን ይናገራሉ።
በጣም ተናደናል፣ ተቸግረናል። እርዳታን ለረጅም ጊዜ ብንጠብቅም አልመጣልንም። ስለዚህ ጓዛችንን ይዘን ወደዚህ መጥተናል።
በሱዳን የአሜሪካ ልዩ መልእክተኛ የሆኑት ቶም ፔሪሎ በሱዳን ቀጣዩ ወቅት የዝናብ ወቅት በመሆኑ በሱዳን ያለውን ሁኔታ ከባድ ያደርገዋል ብለዋል።
Oh, the United States is working with many African counterparts, Europeans, Gulf allies. We are trying to make clear.
ዩናይትድ ስቴትስ ከገልፍ ሀገርና ከሌሎች ከብዙ አጋሮቿ ጋር እየሰራች ነው። የዓለም ሰብአዊ መብት ሕግ እንዲከበር እየሞከርን ነው። የጦር ኃይሉ ይህንን ማድረግ አለበት። ለዚህም ዋስትና መስጠት አለበት። የረድኤት ሰራተኞች የሚገደሉበት ሁኔታ አለ። ይህ ጊዜ አደገኛ ነው። በጦርነቱ ብቻ አይደለም፣ ቀጣዩ ጊዜ የዝናብ ወቅት በመሆኑ ነው።
Just showed, but because the rainy season is on the way, and that is only going to make delivery of these life-saving materials even more difficult.
ዝርዝር ዘገባውን ስናዘጋጅ አናዶሉን፣ ቲአርቲ ኒውስንና ቻናል 4ን በእማኝነት ተጠቅመናል።